በእውነቱ የዛሬ ቪዲዮ እጅግ በጣም የተለየ ነው። ለምን ካላችሁኝ ደግሞ ስለ ሃናን እናወራለን። ሰሞኑን በጣም በ social media ው አነጋጋሪ ዜና ተሰምቶ ነበረ። ልታገባ ትንሽ ቀናት ሲቀሩት እንግዲህ የምታገባው ሰውዬ ባለትዳርና የልጆች አባት መሆኑን ስታቅ ካረፉበት ሆቴል ከስምንተኛ ፎቅ ራሷን እንግዲህ ፈጥፍጣ ነው የገደለችው ማለት ነው። እቺ ልጅ በጣም አነጋጋሪ ዜና ነው። ይሄ ግን እንግዲህ በ social media እየተነገረ ያለው ወሬ ነው። ራሷን ትግደል ወይስ ባልየው እሷን ይግደላት አይታወቅም። ውሳኔዋስ የሃናን እንግዲህ ራሷን ካጠፋችም ውሳኔዋ ትክክል ነው ወይስ አይደለም የሚለውን ነገርም እንወያይበታለን። የሁላችሁንም አስተያየት በዚህ ጉዳይ ላይ ስለምፈልግ ይህን ቪዲዮ እስከ መጨረሻ እዩትና ያላችሁን አስተያየት ከስር comment ላይ ታስቀምጡልኝ ያላችሁ ማለት ነው። እኔ በጣም ያዘንኩበት ታሪክ ነው።
ለሰርግ ስነ ስርዓት ከክልል ከተማ መምጣቷ የተነገረላት አንድ የ25 ዓመት ወጣት ራሷን ከስምንተኛ ፎቅ በመወርወር ራሷን ማጥፋቷ የተገለጸ ሲሆን፣ በወቅቱም ከስምንተኛው ፎቅ ወደ ሶስተኛው ፎቅ መውደቋን ተከትሎ ሕይወቷን ለማትረፍ እንዳልተቻለ ተጠቁሟል።
ስለ የሆነ ጉዳይም እናወራለን። በጣም የሚገርም ነገር ነው። 18 ዓመት ተረግዤ ነው የተወለድኩት ይላል። እናትም ደግሞ 18 ዓመት በሆዴ ውስጥ አርግዤ ወለድኩት ልጄን እያለች ነው። ለማመን የሚከብድ ቪዲዮ ነው። እሱንም የምናይ ይሆናል።
በተረገዝኩኝ በ18 ዓመቷ ነው የወለደችኝ።
በ18 ዓመቱ በተረገዘ በ18 ዓመቱ ይህ ልጅ ተወልዷል።
ሌላው አነጋጋሪ ጉዳይ ደግሞ ከባሏ ተደብቃ ስትማግጥ የተያዘች ልጅ ያለች ጸጋ ቁጥር 2 ብያታለሁ እኔ፣ እናየዋለን። በጣም አነጋጋሪ ቪዲዮ ነው እሱ። በለው በለው ቅሌት በለው ቅሌት።
አንቺ በጣም ታሳዝኛለሽ። በጣም አሳፋሪ ሰው ነሽ። አልገባም አትበይኝ። ወሩን ሙሉ ተከታትዬሻለሁ። አንቺ በጣም አሳፋሪ ነሽ።
እነዚህንና ሌሎች በጣም አነጋጋሪ ቪዲዮዎችን ይዤላችኋለሁ ዛሬ። በጣም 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 የምትወዱት ቪዲዮ ይሆናል። ሁላችሁም ደግሞ አስተያየት ትሰጣላችሁ ብዬ አስባለሁ። በማሳያችሁ ቪዲዮዎች ላይ በጣም አነጋጋሪ ጉዳዮች ነው ዛሬ ይዤላችሁ የመጣሁትና አስተያየታችሁን ከስር ታስቀምጡልኛላችሁ። ከዛ ሁሉ በፊት ግን like፣ ሁላችንም like እናደርጋለን። 2000 like የተለመደችዋን ቶሎ like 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 አድርገን ወደ ቪዲዮ እናልፋለን ማለት ነው። እስቲ ትንሽ ጊዜ ልስጣችሁ like የምታደርጉበትንና ቶሎ አድርጋችሁ ወደ ቪዲዮ እናልፋለን። 2000 like አይከብደንም። ለአራዳ ቭሎግስ ቤተሰቦች 2000 like አይከብደንም። ቶሎ በሉ አረጋችሁ እንቀጥል። እንዲህ ሰው ቆይ ግን ምን ነክቶታል? በቃ ይሄ እንደዚህ ነገር እኮ እኔ ሳስበው እዩኝ ምናምን ነው እንጂ እንደዚህ ነገር ቢሰጧቸው አይሻልም? እንዴ እንዲሁ ዝም ብሎ ገንዘቡ እንዲህ የሚበትኑ ጭንቅላታቸው ላይ ያስገርማል። በጣም የምናየው ነገሮች አንዳንዴ በጣም ለማመኑ ላይ የሚከብዱ ነገሮች እናያለን። ሰውየውም በቃ አራዳ ነው እኮ በሱ ቤት ምናምን በቃ ይሄንን ሁሉ ብር እየበተነ የሚገርም ነው። በጣም የሚገርም ነው። እኔ አንዳንድ ቪዲዮዎች አንዳንድ ሰዎች ራሱ እንደዚህ አይነት ነገር እንዴት ነው ያስደስታል? እኔ ያስደስታል ብዬ አላስብም። Okay ጉራ ምናምን ሊኖር ይችላል፣ ወይም ደግሞ ብር እንዳላችሁ ሰዎች እንዲያዩላችሁ ልትፈልጉ ትችላላችሁ። ግን ደግሞ ቢሰጧችሁ ዝም ብሎ ሰው እያየ በቃ ይሄንን እንደዚህ እንደዚህ የረጨውን ብር ዝም ብሎ ቢሰጧቸውም ያው አይሻልም? እና እንደዚህ አይነት ነገር አንዳንዴ በጣም ንቀትም ምናምን ይመስላል ለሙሽሮቹ ራሱ አንዳንዴ። እንዴት አገኛችሁ? እስቲ እናንተ ያላችሁን ሀሳብ ስጡበት በዚህም ጉዳይ ላይ። እኔ ስላስገረመኝ ነው በጣም።
እየከረሜ ነው። ሁሉ ጊዜ እዚሁ ነኝ። ፎቶ አንሳኝ። ሁሉ ጊዜ እዚሁ ነኝ። ደንባይቶ ነኝ አሉ
ምርቃትሽ ምንድን ነው? ቅድም የመረቅሽው?
ይሄ ቡና ብትሄድ ሚስቲ ካንተ አልፈና ትመርቀኛለች። እየጠጣሁ ታስታውሰኛለች።
ይሄ ቡና አልቆየም አልቆየም።
የከረሜ ነው። እውነት።
የከረመ ስንት ጊዜ ነው የከረመው?
ቆይቷል።
እሺ 200 ይሰጥሽ።
200 ይስጠኝ። ለጸባይ ነው እሱ መሸጥ አይደለም፣ ጸባይ ስለመቸኝ ነው።
አንቺ አፍሽ እንዴት ነው ግን?
ይመችሽ። የምሰር የፍየል ምላስ ስለበላሁ ነው። አባ 330 ኧረ ግቡዳ ይመችሽ። የአራዳ ልጅ ፈካ በል።
የእግዚአብሔር ቃል ነው የሚለው።
አዳስ ነው የምለው።
ኧረ ደስ ስትል።
ግቡዳው የአራዳ ልጅ ይመችሽ።
አባ አይ አባ።
ከቂርቆስ ሰፈር አይደል እንደመጣ እኮ ግቡዳው።
ከየት ሰፈር?
ከቂርቆስ ሰፈር። ኧረ ይመችሽ የአራዳ ልጅ ግቡዳው።
አባ ይቺን
አሁን ካልገዛኋችሁ መሄድ አልችልም።
መፍትሄ ነው።
ኧረ ይመችሽ፣ ጸባይ ነው። ኧረ ግቡዳው ይመችሽ የአራዳ ልጅ።
መፍትሄ ነው።
ሁለት አንቺን ወስጃለሁ።
210።
10።
220።
10 ተግባባን።
10 ብር ለማንም
ቀደድሽው።
ይዘክ ብሩንም።
እሺ 220 አንድ ነው የምገዛት። እንትን ስላልሽ ሌላ ቆንጆ ምረጭ ወይ ንጹህ አይ ንጹህ እንግዲህ ያዥ።
ይሄን ውሰድ። ይሄን ቡና እንደውም ለየብቻ አድርጎ።
እሺ።
ይሄ አባ ታስታውሰኛለሽ።
ስሜ መዲና ነው። ይኸው ሁለት ከሀያ ትሰጠናለህ ትሰጠኛለህ ለእኔ።
ይመችሽ።
ከዚህ ጋር 10 ብር ካለ ይጨመርልሻል።
20 ብር።
ያዢ። ወደ ቤት ሂጂ፣ ወደ ቤት ሂጂ።
እድሌን አየህ።
ይሄ እድልሽ ነው።
አዎ ይመችሽ ግቡዳው።
ጥፊ ከዚህ።
ኧረ በሰላም ግባ የአራዳ ልጅ አስብዬ ፈካ በልሽ።
አንተ አትገዛም።
ማነው ስምሽ?
የና ሹሉቃ ነው።
ኧረ በለው ደስ ስትል በእናታችሁ። Sales ማለት ይሄ ነው። ዝም ብሎ እዚህ ከተማችን ላይ sales ነኝ ምናምን እያሉ ከሚጎሩት እቺ 10 እጅ 10 እጅ ትበልጣችኋለች። በጣም ደስ ትላለች ምናምን ቀልዷ ምናምን በቃ እቃ መሸጥ ማለት እንደዚህ ነው፣ እያዝናኑ ምናምን። ልጁ በቃ በማይፈልጉ ዋጋውላ ምናምን ነው እንግዲህ የገዛትና ደስ ይላል። እንዴት አገኛችኋት? አሁን ማሳያችሁ ቪዲዮ ደግሞ ለማመን እጅግ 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 በጣም ይከብዳል። እኔ ማመን ተስኖኛል። እናንተ የምታምኑ ከሆነ እስቲ comment ላይ ተነግሩኛላችሁ። ግን እንደዚህ አይነት ነገር አለ ወይ? ጉዳዩ ምንድን ነው? ከ18 ዓመት በላይ ተረግዞ ስለተወለደ ልጅ ነው። 18 ዓመት አርግዤ ነው የወለድኩት ትላለች እናት። ልጅም ደግሞ 18 ዓመት ተረግዤ ነው የተወለድኩት እያለ ነው። እኔ በምን ሳይንስ እንደሆነ እንደዚህ የሆነው አልገባኝም። እስቲ ቪዲዮን ነው።
በተረገዝኩኝ በ18 ዓመቷ ነው የወለደችኝ።
በ18 ዓመቱ በተረገዘ በ18 ዓመቱ ይሄ ልጅ ተወልዷል። ተወልዶ ከዚያ በኋላ ተወለደ። ይሄ ልጅ ተወለደ፣ ወለደች ጣፈጥ ምናምን ተባለ። እንደው ይሄን ያህል አርግዛ እንደው በ18 ዓመቱ ተወለደው ተወለደ። ከዚያ በኋላ ክርስትናው ሁላ እንትን ስንል በቃ ክርስትናውን እንትን ስንል ማለት ነው።
እኔ አልገባኝም። እንደዚህ አይነት ነገር አለ ሰምታችሁ ታውቃላችሁ? እኔ በፍጹም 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 እንኳን ሰምቼ ላቅ። አሁን ይሄን ነገር ራሱ ስሰማው በቃ እንዴት እንደሆነ ምንም በቃ ሊመጣልኝ አልቻለም። በጣም ነው ያስገረመኝ። እስቲ እናንተ የምታውቁት ነገር ካለ በዚህ ዙሪያ ላይ comment ላይ ማስቀመጥ ትችላላችሁ ማለት ነው። ማይሰማ ጉድ የለም ዘንድሮ። ኧረ በጣም ከባድ ነው።
እኔ ቃልና አፍቅሬያታለሁ። በቃ ለመናገር ግን አፈርኩኝ። ንገርልኝ ቢን ብየዋለሁ። ዳዊ ይባላል ጓደኛ፣ ያው ወንድሜ ነው ማለት ነው። እና በቃ ከዛ ነው ለምን እኔ ከምነግራት አንተ ብትነግራት የሚሻለው ምናምን ቤቴ ጠራሁት እና አልመጣም ፍርፍር ካልሰራህልኝ ምናምን በጣም ትወደዋለች የኔ ፍርፍር።
ኧረ እባክህ።
ፍርፍር በቱና ምናምን ሰርቼ ያው በጊዜው እንድትመጣልኝ አደረኩኝ። መጣች። በቃ አፈርኩኝ። አለሽ 5 ደቂቃ ምናምን ይሁን አልቻልኩም። በቃ ገባሽ ነገርኳትኝ። በቃ ቃሌ ታፈቅሪኛለሽ፣ በጣም ነው የምወድሽ እና ከኔ አብረሽ መሆን ትፈልጊያለሽ ምናምን አልኳት።
ኧረ ዝም በል በእናትህ።
I don't know የእሷ feeling በቃ ተንገበገበችብኝ። ግን መጨረሻ ላይ ያው ቆይ ምናምን ላይ እሺ ግን አለችኝ ማለት ነው።
ኧረ እምባው።
ከዛ የተነሳ ያው እኔም ፍቅሬን እየበረታ ሄደ። ያው
ምን እሺ ነው?
ዘፈን ምን ላርግልሽ፣ በዛ አጋጣሚ ምን ላርግልህ የሚለው ዘፈን ትጋብዘኛለች ና
ወንድ ነው እንዴ ግን? አወራሩ ራሱ ሲያስጠላ በእናታችሁ። ኧረ አይነፋም አይነፋም። ይሄ couple እያሉ ደግሞ ዩቲዩብ ላይ አሁን አዲስ mood ምናምን ተጀምሯል። በቃ ብዙ ሰዎችን የሚያማረረ ጉዳይ ነው። ገና 18 ዓመት ያልሞላቸው ስለ ትዳር ስለ ፍቅር ምናምን ምክር እያሉ couple ነን እያሉ ያሳለፍነውን ህይወት እንናገር እያሉ ምናምን እዚህ ይመጣሉ እና ሰውም ተማሯል፣ እኛም ተማረናል። እንዴት እንደሚሆን እንግዲህ አናውቅም። ይሄ ደግሞ ጭራሽ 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 በጣም ዘጊ ነው ዘጊ ነው። ፍርፍር ሰርቼ ምናምን ይላል እንዴ! ወይ ጉዴ ጉድ ነው እኮ። ወደ ዛሬ ዋና ጉዳያችን ስናልፍ ደግሞ በጣም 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 ሰሞኑን social media ውን ሁሉ ያጥለቀለቀ ዜና ነበር እና በጣም አንዲት ልጅ አለች፣ ሃናን ትባላለች እና በጣም በጣም በቃ የምታሳዝን ልጅ ናት። እኔም ፎቶዋ ምናምን ሳይ በጣም ነው ያዘንኩት። ታሪኩንም ስሰማ በጣም ነው ያዘንኩት። ምንድን ነው የሆነው ካላችሁ ደግሞ ሰምታችሁት ሊሆን ይችላል አብዛኞቻችሁ።
በመዲናችን አዲስ አበባ ለሰርግ ስነ ስርዓት የመጣችው ወጣት አሳዛኝ በሆነ ሁኔታ ራሷን አጥፍቷ መገኘቷ ተሰማ። በመዲናችን አዲስ አበባ ከተማ ሞሲ ተብሎ በሚጠራው ሆቴል ለሰርግ ስነ ስርዓት ከክልል ከተማ መምጣቷ የተነገረላት አንድ የ25 ዓመት ወጣት ራሷን ከስምንተኛ ፎቅ በመወርወር ራሷን ማጥፋቷ የተገለጸ ሲሆን በወቅቱም ከስምንተኛው ፎቅ ወደ ሶስተኛው ፎቅ መውደቋን ተከትሎ ሕይወቷን ለማትረፍ እንዳልተቻለ ተጠቁሟል።
ፖሊስም እንግዲህ ይሄንን እንደዚህ ብሎ ተናግሯል። ግን ደግሞ አንዳንድ ሰዎች ባሏ ራሱ ነው እንግዲህ የገደላት የሚሉ ነገሮች አሉ። እሱ ገፍትሯት ነው ምናምን የሚሉ ታሪኮችም እየሰማው ነው። አንዳንዶች ደግሞ ይሄ ነገር እውነት ነው፣ ራሷን ነው እንትን ያለችው የሚለው ነገር አለ እና ሁለቱም ታሪኮች በጣም ያሳዝናሉ። ሁለቱም ቢሆን በጣም የሚያሳዝን ነገር ነው። እንዲህ ማድረግ ነበረባት ወይስ እውነት ለምሳሌ እውነት ራሷን አጥፍታም ከሆነ ለወንድ ብላ እንደዚህ ማድረግ ነበረባት ወይ የሚሉ ሰዎችም አሉ። በዛውም ልክ ደግሞ አዎ ትክክል ናት፣ ህይወቷን ያመሰቃቀለው፣ ስለዚህ ያደረገችው ውሳኔዋን ያው መቀበል ሳይሆን ግን ደግሞ እንረዳታለን። በጣም የሚያሳዝን ታሪክ ነው። ለዚህም ጥፋተኛው እሱ ነው ምናምን የሚሉ ነገሮች አሉና እንዴት ነው እስቲ እናንተ ያላችሁን አስተያየት በዚህ ጉዳይ ላይ አስቀምጡልኝ። ምንድን ነው እንደዚህ አይነት ነገር ለወንድ ብሎ ወይም ደግሞ ለሴት ብለው ለአንድ ሰው ብለው እንደዚህ ራሳቸው ላይ እንደዚህ ትልቅ እርምጃ የሚወስዱ ነገሮች ትክክል ናቸው ወይ? I know በጣም ከባድ ነገር ነው። በጣም መጥፎ ነገር ነው የደረሰባት። ግን ደግሞ ከሱ በኋላ ህይወት አይቀጥልም ወይ የሚለው ነገር በጣም የሚያነጋግር ነው። በጣም የሚያሳዝን ነው። ገና 25 ዓመቷ ነበረ፣ የዩኒቨርሲቲ ተማሪ ናትና እንደዚህ አይነት ነገር መወሰኗ እውነት ከሆነ ታሪኩ ራሷን ገላም ከሆነ ራሷን ወርውራ ከሆነ ከዛ ፎቅ ላይ እንደዚህ አይነት ውሳኔ ላይ ልትደርስ የቻለችበት በጣም እንግዲህ ፍቅሯ በጣም ኃይለኛ ነበር፣ ወይም ተስፋ ነበራት ማለት ነው። ከሱ ውጪም ያለመችው ነገር የለም ነበር ማለት ነው እንደዚህ አይነት ውሳኔ ከወሰነች። እሱም ደግሞ እንደዚህ አይነት ነገር ካረገባት እሱ በጣም ሊጠየቅ ይገባዋል። በጣም የሚያስጠላ በጣም የማይደረግ ነገር ነው ያደረገው። እና እስቲ በዚህ ጉዳይ ላይ ያላችሁ ማንኛውም አስተያየት እስቲ አስቀምጡልኝ። እኔ በጣም ስለገረመኝ በጣም ስላሳዘነኝ ነው ታሪኩን። ሰሞኑን እንዳለ social media ው ስለሷ ነው እየተወራ ያለውና እስቲ ያላችሁን አስተያየት በዚህ ጉዳይ ላይ አስቀምጡልኝ። እውነት ነው አይደለም የሚለውን ታሪኩ እውነት ነው አይደለም የሚለውን ነገርም ጻፉልኝ። እንደገናም ደግሞ እውነት ሆኖ ታሪኩ ራሷን እንትን ካለችም እንደዚህ አይነት ውሳኔ ላይ መድረስ ነበረባት ወይ የሚለው ነገር እስቲ አስቀምጡልኝ። በጣም አነጋጋሪ ነው ይሄ የራስን ማጥፋት የሚባለው ነገር በጣም እየበዛ ነውና ከባድ ነው የሆነ መፍትሄ ካልተበጀለት። እስቲ በተመሳሳይ ዜና ልትሉት ትችላላችሁ ደግሞ ከባሏ ተደብቃ ስትማግጥ የተያዘች ልጅ አለች። እኔ ጸጋ ቁጥር 2 ብያታለሁ። ባለፈው ጸጋ ተልከሰከሰች፣ ጸጋ እንዲሆነች ምናምን ሲባላል ነበር። አሁን ደግሞ እጅ ከፍንጅ በቪዲዮ የተቀረጸ ቪዲዮ አለ። ስትማግጥ ከባሏ ውጪ ማለት ነው። ባሏ የያዘበት ቪዲዮ በጣም የሚያስገርም ነው። እስቲ እንየው። ቅሌት ይላችኋል እንግዲህ ይሄ ነው። ይህ እንግዲህ ከፔኒሲዮን እየወጣች ነው የያዛት።
አንቺ በጣም ታሳዝኛለሽ። በጣም አሳፋሪ ሰው ነሽ። አልገባም አትበይኝ።
በለው በለው ቅሌት በለው ቅሌት።
እንዴት ነው ግን ሴት ልጆች በጣም ታሳፍሪያለሽ። ዝም በይ በእናትሽ። እዚህ ጋር ያበቃል። እሺ እኔና አንቺ በጣም ታሳዝኛለሽ። አንቺ ግን በጣም ባለጌ
የሚገርም ነው። በጣም የሚገርም ነው። እጅ ከፍንጅ ነው የያዛት። እንግዲህ ያው
በጣም አዝናለሁ። አፍሬብሻለሁ። እሺ ከዚህ በኋላ በጣም ያሳዝናል። ግን እሱ ብቻ ነው እሱ ብቻ ነው ወይ?
የለችም። እሷ ራሱ የሌለ ደንግጣለች እንደምታዩት።
አልገባችሁም እኮ። አይ ማለት የሆነ በስራ ጉዳይ ላይ ምናምን ብዙ ሰዎች ነው የማገኘው።
አልተሳሳምኩም። ከአልቤርጎ እየወጣች ነው እኮ ያዟት ለስራ። ኧረ ተይ ተይ፣ አልቤርጎ ለስራ ነው የገባሁት እያለች ነው እንግዲህ። የሚገርም ነው። ምንም እኮ በቃ መነጋገር ምናምን እኮ አያስፈልግም። በቃ ምን የሚገርም ነው። አይኗን በጨው አጥባ ምናምን ከፔኒሲዮን የወጣሁት ምንድን ነው ስትባል ለስራ ፔኒሲዮን ገብቼ ነው። 2 ሰዓት ተኩል ሙሉ ነው እንግዲህ የተከታተሏትና የሚገርም ነው። እንደዚህ አይነት ታሪኮች በጣም ያው በዝተዋል። ባለፈው የጸጋንም ሰምተናል። ባለፈው ደግሞ አዲስ ዓለምም እንግዲህ እንደዚህ በጣም የሚያሳዝን ታሪኳን ምናምን ስትናገር ነበርና ያው እንግዲህ ወንዶቻችንም ሴቶቻችንም ያው ጸንቶ መኖር ምናምን አሪፍ ነው ለማለት ያክል ነው።
እና አንድ ጊዜ አባቴ ታመመ እና ታሞ ጸበል አምጣ ተባልኩኝ። ከየት? ከየካ ሚካኤል። እና የአውቶቢስ መሳሪያ ተሰጠኝ፣ ጀሪካን ተሰጠኝና ጠዋት ስወጣ ሰፈር ውስጥ ኳስ ይጫወታሉ ልጆች። በጣም ኳስ ወዳለሁ እና ጀሪካኑን ጎልጋ ቁጭ አደረኩና በተሰጠኝ ሳንቲም እያስያዝኩኝ መጫወት ጀመርኩኝ። ረሳሁት፣ በቃ ጸበሉንም በዛው ረሳሁት። እዛ በጣም ሰዓቱ ሄደ። ወደ ከሰዓት በኋላ ነው ጨዋታው ሲያልቅ እኔና ጀሪካኔ አይን ላይን ተጋጨን። እንደዚህ ደነገጥኩ። ምንም አማራጭ አጣው። ኋላ ሳስብ የጸበል ጸበል ይከብዳል አይደለም?
ውሃው።
አዎ፣ ውሃው ይከብዳል።
ይከብዳል።
የቤንዚን ማደያም ውሃ እንደዚህ ከበድ ይላል። እና ቀጥታ አጂፕ የሚባል ቤንዚን ማደያ ሄድኩና ውሃ በጀሪካን ሞላውና ወደ ቤት ይዤ ሄድኩኝ። በኋላ ስመጣ ተደናግጧል። እዛ ምን ሆነ ነው ጸበሉ ውጭ አድርጎ ተባልኩ። ደጅ ተቀመጠ። ምን ሆነ ነው ምናምን፣ አይ እንደዚህ አውቶቡስ ውስጥ ሌባ ተገኝቶ በቃ እዛ አምስተኛ ፖሊስ ጣቢያ ሄደን ምናምን ምክንያት ሰጠው። አይ እንኳን አንተ ደህና መጣ ምናምን አለ። ጠዋት አባቴ ወደ ጓሮ ሄዶ በኩባያ እየለካ መጠጣት ጀመረ እና ከሰዓት በኋላ ተሻለኝ አለ። ገረመኝ። በጣም ነው የገረመኝ። በጣም በጣም ሰው እምነቱን ገብቷል። ካመነበት አንድ ነገር እንደሚያድነው።
Yeah, ዋናው እውነቱ ነው። ትክክል ነው። እምነት ነው ዋናው። እና ክበቡ ግን አይማርም፣ ነፍስ አይማርም። የጸበል ውሃ ብሎ የአጂፕ ውሃ አስጠጣው ማለት ነው። ገራሚ ነው በጣም። ይህ ፕሮግራም ግን ታውቁታላችሁ? አለብኝ ሾው በጣም በጣም የድሮ ፕሮግራም፣ በጣም ብዙዎች ምናምን ይወዱት ነበር። አሁን ኢቲቪ የድሮዎቹን ያለብኝ ሾውን ፕሮግራሞች እንደገና እያቀረባቸውና ከዛ መሀል የክበበው ገዳን ነበር ያየነው። Yeah, funny ነበረ። የዛሬ ቪዲዮአችን ይህን ይመስል ነበረ። ያላችሁ ማንኛውም አስተያየት ከስር comment ላይ አስቀምጡልኝ። ፈታ ብላችኋል፣ ዘና ብላችኋል ብዬ አስባለሁ። እንዲሁም በጣም የሰሞኑ መነጋገሪያ ጉዳዮች ላይ አንድ ላይ ያለንን አስተያየት፣ እኔ ያለኝን አስተያየት ሰጥቼበታለሁ። እናንተም ደግሞ ከስር comment ላይ ያላችሁን አስተያየት ትሰጡበታላችሁ። ስለዚህ በዚህ ይጠናቀቃል ማለት ነው የዛሬ ቪዲዮአችን። ያላችሁ ማንኛውም አስተያየት እንደነገርኳችሁ ከስር አስቀምጡልኝ comment ላይ። Like ኳ እንዳትረሳ፣ 2000 like ግድ ነው ግድ ነው። ከመውጣታችሁ በፊት like ሳታደርጉ እስካሁን ያያችሁ የነበራችሁ ካላችሁ like አድርጋችሁ ውጡ። አራዳ ቮክስን እስካሁን subscribe ሳታደርጉ የነበራችሁ ካላችሁም subscribe አድርጉት። በተለያዩ አሪፍ አሪፍ ቪዲዮዎች ከዚህም በኋላ እመጣለሁ። ስለዚህ subscribe አድርጋችሁ ጠብቁኝ። በሚቀጥለው በጣም ባዝናኝ አሪፍ ምርጥ ቪዲዮ እስከምንገናኝ ድረስ የሀገሬ ልጆች ደህና ሁኑልኝ። አመሰግናለሁ።